እዚህ ምድር ላይ ውድ የሚባል ነገር የለም። Value ና የምታወጣው ገንዘብና የሚሰጥ value match አለማድረግ ነው ያለው። Money፣ ስኬት፣ whatever የምትላቸው፣ ዝና ምናምን የምትላቸው ነገሮች ሰላም ካልሰጡ ምን ይሰሩላል? Social media ላይ ይሄን አርጉ፣ ያን አርጉ፣ ይሄን ብታረጉ ይሳካላችኋል፣ ይሄን ቢሆን ደግሞ አሪፍ ትሆናላችሁ የሚል ቪዲዮ ያው obviously ብዙ ነው ያለው አይደል? ይሰራል። በእርግጥ አብዛኛው ይሰራል፣ እማምንበትም ነው። ለማ ከተባለ ግን action ለሚወስድ ሰውና የተግባር ሰው ለሆነ ሰው፣ ትንሽ ትንሽም ቢሆን መሞከር ለሚችል ሰው። በዚህ ቪዲዮ discuss ላረግ የመጣሁት by the way like አራት አምስት ነገር በፍጹም ማድረግ የሌለባችሁ or ደግሞ እያረጋችኋቸው እንኳን ከሆነ life ኣችሁ ላይ በፍጥነት ማቆም ያለባችሁ ነው። ግን ደግሞ ስለ አይምሮ የምትረዱ ከሆነ or ደግሞ ብዙ ቪዲዮዎች ላይ discuss ካረግናቸው ሀሳቦች ተነስተን ደግሞ አይምሮአችን specially ደግሞ የልምድ ወይም ደግሞ emotional የሆነው አይምሮአችን or subconscious mind or ድብቁ አይምሮ ክፍል የምንለው ደግሞ ነገሮችን ቃላቶቹን እንጂ yes ና no የሚል ነገሮችን አይለይም። So አንድ ሰው አንድ ነገር አልወድም ከሚል የሚወደውን ቢገልጽ የተሻለ ህይወቱ ላይ happen የማድረግ chance ኡ ሰፊ ነው። ይህንን ነገር ለማስረዳት ሰዎች ምን ብለው ይጠቅሳሉ? ለምሳሌ ጥቁር በግ እንዳታስብ ይለዋል አይደል? ወዲያው ጥቁር በግ ታስባል አይደል? ግን point ኡ እንዳታስብ ነው። So ለዛ ነው ብዙ ጊዜ በአፋችን እንደዚህ አይሁን፣ እንደዚህ አልፈልግም፣ እንደዚህ እንጠላለን ያልነው ነገር ብዙ ጊዜ happen የሚያደርገው፣ ህይወታችን ላይ የሚፈጠረው ምክንያት አእምሮ no የሚለውን ሳይሆን የቃሉን ስም ነው process የሚያደርገው። ተረድተኛል። So ብዙ ጊዜ እንደውም social media ላይ relationship ላይ ሳወራ በጣም የሚያጋጥሙኝ ነገሮች አሉ። ጥቁር ሰው አልወድም፣ ድሃ ሰው አልወድም፣ አጭር ሰው አልወድም፣ መላጣ ሰው አልወድም፣ ቀጭን ሰው አልወድም ምናምን እንላለን። ሰዎች ይላሉ preference ኣቸውን አለ። Most of time ግን አልወድም ካሉ ሰው ጋር ሲሆኑ የምታያቸው አይደል? ለምን ሲባል ቃሉን በጠራኸው ቁጥር ወደ አንተ የመምጣት chance ኡ ሰፊ ነው። ለምን? Negative word ን ስለማያውቀው አይምሮ። ስለዚህ ሰዎች positive word ን ቢጠቀሙ ብዬ አስባለሁ። So በዚህ ቪዲዮ አምስት ነገሮች በፍጹም ከህይወታችሁ ማስወገድ ያለባችሁ ዛሬውኑ እያረጋችሁ ከሆነ፣ ካላረጋችኋቸው ደግሞ መሸሽ ያለባችሁ forever ነገሮችን ነው። ግን እንደዚህ አታርጉ የሚለውን ነገር በ positive ገልብጠን ነው ብንነጋገር more important ነው የሚለውን ሀሳብ ስለያዝኩ ነው። So የመጀመሪያው የሰዎች ስኬት ሊያስደስትህ ይገባል፣ ወይም ደግሞ የሰዎችን ስኬት አታጣጥል ማለት ነው። አሁን አታጣጥል የሚለውን negative word ከምንጠቀም የሰዎች ስኬት ደስተኛ ሊያረግህ ይገባል የሚለው more important ስለሆነ so እየገለበጥናቸው እናወራለን ማለት ነው። Of course በሰዎች ስኬት የምትናደድ የምትበሳጭ ከሆነ believe me የመጨረሻ lowest energy ውስጥ ነው ያለው ማለት ነው። አይደለም የእነሱ ቦታ ልትደርስ ቀርቶ ራስ በራስ ራስን blame እያረግ pain ውስጥ ነው የምትሆነው most of time። ምክንያቱም ሰዎችን በስኬታቸው የሚንቅ or በስኬታቸው የሚያጣጥል or በስኬታቸው level ለማድረግ የሚሞክር ሰው አንደኛ የመጀመሪያው አእምሮ ላይ የሚፈጠረው ነገር አይማርም ከነሱ፣ በፍጹም አይማርም፣ ይዘጋል። ምክንያቱም ይጠላቸዋል፣ ያስጠሉታል፣ ያናድዱታል። ስለዚህ ለአእምሮ የሚነግረው ነገር ልክ እንዳልሆነ or ደግሞ አሪፍ እንዳልሆነ or ምንም እንዳልሆነ ተራ እንደሆነ ስለሆነ ተራ ነው ብለህ ያሰብከው ደግሞ አያጋጥምህም or አታገኘውም። ስለዚህ ለመማር ዝግጁ አትሆንም። Opportunity ፊት ለፊት ቀርቦ እንኳን አታየውም ማለት ነው። Red car theory ልክ እንደሚባለው ማለት ነው። Red car theory ላይ ቀይ መኪና ስንት አይተሃል ብልህ ላታስተውል ትችላለህ። ግን አሁን አንዳንድ 100 ብር ሰጥሃለሁ ብልህስ አንድ ቀይ መኪና አያልፍማ። ልክ እንደዚህ የሰው ስኬትም እንዴት አገኘው የሚል አይምሮ ላይ ከሆንክ ትማራለህ። ምን ያደርጋል አይረባም ካልክ ግን አትማርም። እያሳየ ሁሉ አይገባህም። አጠገብህ ቁጭ ብሎ እሱ ሲሳካል አንተ አይሳካል። ለምን? እንደዚሁ በሰዎች ስኬት ራሳችንን ማየት ያስፈልጋል። By the way እኔ ቪዲዮቼ ላይ የምናገር honest የሆነ ነገር ነው። ሁላችንም struggle የምናደርግባቸው አንዳንዴ የምንሸንፍባቸው ነገሮች ነው። So ራስን ማየት ያስፈልጋል። የምር በጓደኞቻችሁ ስኬት ደስተኛ ናችሁ ወይ? ከ family member ስኬት ደስተኛ ናችሁ ወይ? የምር ለምንድን ነው የሚከፋ? Genuinely በእርግጥ አንዳንዴ ምን አለ መሰለ፣ አረገዋለሁ ብለህ ያሰብከውን ነገር፣ የምታስባቸውን ነገሮች ሰዎች ባንተን ፍጥነት እያየሃቸው አልፈው የተሻለ ቦታ ሲሆኑ ንዴት ሊመጣ ይችላል፣ ብስጭት ሊመጣ ይችላል። ግን ያን ብስጭት ቶሎ control አድርገህ እዛው መግደል ካልቻልክና ጥላቻ ከተቀየረ እመነኝ እነሱን ስታደንቅ በእነሱ ስትናደድ ትኖራለህ እንጂ አንተ መቼም አትደርስም። ለዛ ነው by the way social media ላይ user 78 ውስጥ ተደብቀው ሰዎች የሚተቹ። የሆነ ነገር ሰው ሞከረ ማለት በቃ ለመጣል፣ የሆነ ነገር እንደዚህ ያደረገ scam ነው፣ በዚህ ወጣ፣ ኮርስ ሸጠ። ብዙ ሰዎች ሰማ ነው እኛ area ላይ ያሉ ሰዎችን። Do it ከቻልክ፣ ቀላል ከሆነ፣ ከንትን አይቶ ነው፣ ከንትን ኮርጆ ነው፣ ከንትን ጥላቻ እንዳትደርስ፣ እንዳትንቀሳቀስ፣ እንዳትማር፣ opportunity እንዳትጠቀም ነው የሚያደርግ። እዚህ በፍጹም አይምሯችሁ ውስጥ የሰዎች ስኬት ደማችሁ የሚያፈላችሁ ሰዎች ካላችሁ፣ ዝም ብላችሁ ከመሬት ተነስታችሁ ሰዎች የሆነ መስመር ስለያዙ፣ ሰዎች በትዳራቸው ስለተሳካላቸው፣ በ relationship ኣቸው ስለተሳካላቸው፣ በገንዘብ ስለተሳካላቸው፣ physically አሪፍ ስለሆኑ፣ ስላማረባቸው ውስጥ ለውስጥ የምትናደዱ ሰዎች believe me እናንተ ወደ ታች፣ እነዛ ሰዎች ወደ ላይ ነው የሚሄዱት። ስለዚህ በፍጥነት በፍጥነት መቆም ያለበትና ማቆም ያለባችሁ ነገር ነው ብዬ ስለማምን ነው። ስለዚህ የሰዎች ስኬት የጓደኞቼ ደስታ ያስደስተኛል። የቤተሰቦቼ ስኬት ደስታ ያስደስተኛል። ለምን ብትል የእነሱ ደስታ ከአንተ ህይወት ላይ ምንም የሚቀንስብህ የሚወስድብህ opportunity የለም። By the way እውነት ካስተዋልከው ከበደ ስለተሳካለት አንተን የሚነጥቅህ ምንም ነገር የለውም። እንደውም በጥሩ መልኩ ብትጠጋው በጣም ብዙ ነገር ትማራለህ። Positive እዩዋቸው። ለምሳሌ አንዳንድ የሚማሩ ሰዎችን ካየህ ደስተኛ የሆኑ ናቸው። ከሰዎች ደግሞ የማይማሩ ሰዎች ካያቸው ደግሞ normally ደስተኛ አይደሉም ሰዎች መስመር ሲይዙ፣ ገብቶሃል አይደል? ስለዚህ ያ ego፣ ያ defensive የሆነ mechanism እንዲህ ጭምት ብለው እንዲኖሩ ያደርጋቸዋል። So complain በማድረግ በማጣጣል ከነሱ ህይወት ጋር level ለማድረግ ይሞክራሉ። ተረተኛል። ስለዚህ ወደ ላይ ከመውጣት ተያይዘን ገደል እንገባለን አይነት principle ያራምዳሉ ማለት ነው። ለዛ ነው by the way social media ላይ obviously ምንም ያላረገችን ሴት or ምንም ያላረገን ወንድ ስላሰረሰራ የሚሳደቡ አሉ አያለሁ። ለምሳሌ በጣም ደስ የሚሉኝ social media ላይ ማደንቃቸው ልጆች አሉ። ተማሪ ሆነው like broker ሆነው ቤት ደላላ or ምናምን የሚሰሩ፣ ቤት ሸጥኩ፣ comment ላይ ስገባ ሙልጭ አሉ። የሆነ ነገር ለማስተማር የሚሞክር ሰው ሙልጭ። ምንድን ነው behind that ያለው? ለምን የእሱ ሁለት ሰው ሶስት ሰው መታወቅ አንተን ያናድዳል? አልመጣብህ፣ ቤት አልደረሰብህ አይደል? ምንም የነካህ ነገር የለም፣ ግን obviously ያናድዳል። So እኔ አሁን to the personal individual level እንድታስቡት ነው። Group በ group አይደለም፣ individual level ራስን እንድታየው ነው፣ or ራስሽን እንድታየው ነው አይደለም። ጓደኛሽ ጥሩ boyfriend ስለጠበሰች ስነ ምግባር ያለው አንቺ ህይወትን ምን ነጥቅሻል? ሌላ boyfriend አይወስድብሽ። ምን አናደደሽ? ተረድተኛል። ልትናደጂ ብትሺም ሰው ስለሆንሽ እንደሱ አይነት boyfriend የምትፈልጊ ከሆነ እሷን መጥላት ሳይሆን እሷ ምን አይነት character ስላላት ነው እንደዚህ አይነት ነገር ያጋጠማት፣ ምን አይነት ህይወት ስላላት ነው፣ በምን አይነት መንገድ ነው ያን ሰው ያገኘችው። ተረድተኛል አይደለም? እንማራለን ከሰዎች፣ አጠገባችን ካለው ሰው። So ከጠላኸው ግን አትማርም፣ ይደፍንብሃል ጭንቅላት፣ open minded ም አትሆንም። ስለዚህ believe me የመጀመሪያው የሰዎች የአካባቢያቸው ያላቸው የማንም ሰው ስኬት ቢሆን በጤናማ መልክ የመጣ ስኬት ያስደስታችሁ። Even የማትወዱት personality ያለው ሰው እንኳን ቢሆን ያ ሰው ጥሩን ውሰዱ። እንትኑ ሲያስጠላኝ ብለህ አትጥመደው። Hard work ኡን አድንቀው። አይደለም ሌላ quality ይኖረዋል እኮ አይደል? መልኩ ባይመች፣ አወራሩ ባይመች፣ or የሆነ ነገሩ ባይመች የሆነ ደግሞ የምትወድለት quality አለ። ገብቶሃል አይደለም? የእሱ ስኬት ማያናድድ ከሆነ okay hard worker ስለሆነ ነው፣ okay resilient ስለሆነ ነው፣ okay ጠንካራ ስለሆነ ነው፣ okay ስራውን ወጥሮ ስለሚሰራ ነው፣ አንገቱን ደፍቶ እንትን ስለሚል ነው፣ or ገንዘብ እንዲሁ ጥምድ የሚቆጥበውን ልጅ ጥምድ ከጀማ ውስጥ ለምሳሌ ለምን እንደሱ አትሆንም መቼም። እሱ ህይወትን እያሻሻለ ሄዳል፣ አንተ እየጠላው ትሄዳለህ። So አንዳንዴ አይምሯችን ውስጥ dissonance ኡን balance ለማድረግ ብለን በጣም negative የምንሆን፣ የሰው ስኬቶች እንትን የምንል ራሳችን መፈተሽ አለብን። ዛሬውኑ ማቆም አለብን። እስካሁንም ከሌለብን ደግሞ thanks God ብለን በዚሁ መቀጠል አለብን ነው። ሁለተኛው ደግሞ take the hard way፣ ከባዱን መንገድ ሂድ፣ ወይም ደግሞ በተለምዶ በአጭር መንገድ አትሂድ፣ shortcut አትውሰድ አይደል የሚባለው። Negative ላለማለት ስለ shortcut ለምን እናወራለን አይደለም? Take the hard way ወይም ከባዱን መንገድ ሂድ ከሌሎቹ። በእርግጥ በዚህ social media ዘመን ይህን fix ታደርገዋለህ በአንድ ቀን፣ ይህን fix ታስተካክላለህ፣ ይህን ለማስተካከል ሰባት መንገዶች እንደዚህ ሁለት መንገዶች በሚባልበት ዘመን አይደለም፣ በአንድ ቀን 100,000 ለመስራት፣ በአንድ ቀን በ6 ደቂቃ እንደዚህ በ22 ሰዓት ለማድረግ በሚባልበት ዘመን of course እነዛ ነገሮች click እንድታደርገው እንደሆነ እረዳለሁ። ተረድተኛል። Click አድርገህ ቪዲዮ እንድትገባ ነው የሚደረጉት። Understand። ግን እንደዚህ በሚባልበት ዘመን hard way ን መሄድ በጣም እየጠፋና እየቀረ ያለ ነገር ነው። እኔ አንድ እውነት ልንገርህ፣ በጣም የምታደንቀው ስኬታማ የሆነ ሰው ወይ መስመር የያዘ ሰው በየትኛውም aspect ነው የምልህ፣ spiritually፣ financially፣ physically፣ mentally፣ any aspect ላይ የምታደንቀው ሰው shortcut አልወሰደም። አንድ ከጠቀስክልኝ አደንቃለሁ። በ shortcut መጣ ግን የምትኮራበት፣ by the way በ shortcut መጥቶ የምትኮራበት፣ በ confidence I inspired by him or him her የምትለው ሰው ጥራልኝ ነው። የለም። Shortcut doesn't work። I understand። አንዳንድ ስራዎች ላይ አላስፈላጊ የሆኑ ጉዞዎችን፣ አላስፈላጊ የሆኑ ትግሎችን መሄድ የሌለብን አለ። ቅድም እንዳልኩ ከሰዎች ትማራለህ፣ ከሰዎች experience አይደል? ጠጋ ብለህ አመት 2 ዓመት የሚፈጅብን ነገር 6 ወር 7 ወር ታስተካክል ይችላል። ግን the right way ከሄድክ ነው። እሱ shortcut አይደለም የሚባለው፣ techniques and strategy ነው የሚባለው። ተረተኛ አይደለም። አንዳንድ የምትሄድባቸው መንገዶች ማሻሻል ማለት ነው። ለምሳሌ እኔ ካሜራ ገዝቼ ቁጭ ብዬ ስታገል ከምውል ከአንተ ጋር 2 ቀን 3 ቀን ብውል ብዙ ነገር እማራለሁ። ተረተኝ ግን still hard work ኡ አይቀርም፣ still process ኡ አይቀርም። ስለዚህ shortcut የሚባለው ነገር definitely በጣም ብዙ አባባሎች ተብለዋል። አይደለም shortcut ወደ ገደል ነው የሚመራ፣ shortcut አወዳደቅ አያምርም፣ አይደለም shortcut ምናምን ተብሎ በጣም ብዙ አባባሎች አሉ። እኔ take the hard way የምልበት ምክንያት ምን መሰላችሁ? መውደቁ፣ መነሳቱ፣ መሳቱ፣ አለማግኘቱ፣ ማጣቱ፣ መቸገሩ እነዛ ነገሮች is a part of the process፣ የ process ኡ አንድ አካል ናቸው። Overnight የሆነ ነገር ቢሰጥ manage ማድረግ እንዴት እንዳለብህ አታውቅም። ብዙ social media ላይ ያለን ሰዎች በድንገት successful የሆነ or በድንገት ውጤታማ የሆነ or በድንገት የሚታይ ሰው ካየህ በጣም ብዙ ዋጋ ሲከፍል ታየዋለህ።
ለምን መሰለህ? ለዛ success or ለዛ ነገር የሚሆን አቅም የለህም። እንዴት እንደምትሸከመው አታቅም። ከዚህ በፊትም ተናግረዋል። ለምሳሌ የእሸቱ ቻናሉን ቢሰጥ manage አታረገውም፣ አትችለውም። ለምን? እሱ እያንዳንዱን ወድቆበት ተነስቶበት ገብቶት አይደለም ተምሮበት የመጣው ነው። ዛሬ ቢሰጥ ትጨልላለህ። So ለዛ ነው by the way ይሄ መጥፎ ነገር በማድረግ viral ይወጡና በቃ ቅሌት በቅሌት social media ው ታውቃለህ አይደል? በ process አይደለም፣ ገብቶሃል አይደል? አንዳንዴ ስኬትን ራሱ handle እንዴት እንደምታደርገው የሚያስተምር ችግር ነው። ገባ? ለምሳሌ አንድ ሰው በህይወቱ ብር አንድ ብር አይቶ ሳያውቅ መጥቶ በአንድ የ100,000 ብር ማግኘት፣ 1 ሚሊዮን ማግኘት ቢጀምር ግራ ይገባው እንዴት እንደሚያደርገው። የታክሲ የቸገረው ሰው፣ ያችን 100,000 ብር 10,000 ብር ለማግኘት የታገለ ሰው፣ 10 ሺዋን 20,000 ለማድረግ የታገለ ሰው፣ 20 ሺዋን 30,000 ለማድረግ የታገለ ሰው definitely process ኡን understand ያደርጋል። እንዴት መሄድ እንዳለበት ያውቃል። ያቺ ገንዘብ ከየት እንደመጣች ያውቃል። በገንዘብ ብቻ ማለት አይደለም። Shortcut ን ይሄ በአቋራጭ ለመሄድ የሚሞከር ነገር አሁን በተለይ social media ላይ ታያለህ አይደል? በቃ ማንም ሰው የሆነ hard እንትኑን ማለፍ አይፈልግም። አሁን አንተም ጋር የሚመጡት ካየህ በቃ እንዴት how to make money፣ እንዴት ነው ገንዘብ ማድረግ እንደዚህ። Of course ገንዘብ make ማድረግ ይቻላል፣ ግን ስራውን ስትል አይነኩትም። Social ወጥተህ practically ስራ የሚሰራልህ ሰው ፈልገህ ስትወጣ አንድ ሰው የለም። ይህን በ confidence ነው የምናገረው። CV በስርዓት መጻፍ የሚችል የለም። እኔ እንደውም even CV አልጠይቅም። Social እንትን ላይ ማስታወቂያ ሳወጣ ለስራ CV እንኳን አይደለም የምጠይቀው፣ ምን እንደምትሰራ explain ማድረግ በጣም the least አይደል? ግን ስራ የለም፣ ገንዘብ የለም። የምሬን ልተቻችሁ ፈልጌ ሳይሆን በጣም በጣም ብዙ ችግር አለ። I wish ማለት ነው እንግዲህ ባለፈውም ከማጋን discuss እያደረግን ነበረ እንዴት ራስን መሸጥ እንደሚቻል። የሆነ ነገር ባዘጋጅ ደስ ይለኛል። Like free video ሊሆን ይችላል፣ ሴሚናር ሊሆን ይችላል። ገብቷል አይደለም? It's sales፣ ራስን መሸጥ መቻል አለብህ። Video editor ም ብትሆን ካሜራማንም ብትሆን በአግባቡ። አንዳንዶቻችሁ ማለት ነው ገና ምንም ሳትሰሩ offer የምታደርጉ ገንዘብ ያስደነግጣል። ተረድተኛል አይደለም? ገና አንድ ቪዲዮ የማንንም content ሰርተህ አታውቅም፣ ስለሰማህ ብቻ ይህ shortcut በቃ በአንድ ይህን make አድርጌ በወር 40,000 ብር ይሆንልኛል እኮ ነው። Understand ገብቷል አይደለም? እንትና ጋር እንትን ብሰራ እንትና ጋር no፣ እንደዛ ቢባል ነገር የለም። መጀመሪያ skill ህ በደንብ መሸጥ አለበት። በደንብ skillful መሆን አይመጥንም skill ኣችሁን offer የምታደርጉት ገንዘብ match ቢያደርግ። By the way ማንም ሰው ውድ የሚባል ነገር እንደሌለ ታውቃላችሁ አይደል? እዚህ ምድር ላይ ውድ የሚባል ነገር የለም። Value ና የምታወጣው ገንዘብና የሚሰጥ value match አለማድረግ ነው ያለው እንጂ እንደዛማ ቢሆንማ ሰው ለአንድ ሰዓት 5-6 ሚሊዮን ዶላር አያወጣም ነበር። ማየት ነበር አላማዋ ሰዓት። ከዛ የዘለለ ነገር አለ? ግን ይገዙታል። 5 ሚሊዮን 6 ሚሊዮን አወጥተው ለምን? ለእነሱ የሚሰጣቸው value ስላለ ነው። ለአንተ ነው ውድ። ረዳኝ አይደለም? ስለዚህ ውድ ርካሽ የሚባል ነገር የለም። Offer የምታደርገው ገንዘብ አንድ ቪዲዮ እኮ 100,000 ብር edit ማድረግ አለው ሊል ይችላል ነገ ሰው። መች ከሆነ ግን ያንን ሁሉ path አልፎ ሁሉም ቦታ ከደረሰና top ላይ ከተቀመጠ በኋላ። ተረተኛ የሆነ የ30,000 ብር አፓርትመንት የሆነ ነገር መከራየት ካማረህ አይደለም ብር የምትጨምረው እንትን ስራህ ላይ። So shortcut doesn't work, go the hard way። ምክንያቱም think ከዚህ በፊትም ተናግሬዋለሁ። ጂም ሮን መሰለኝ ሲል የሰማሁት፣ እዚህ ምድር ላይ ያለ ብር በጠቅላላ ለሁሉም ሰው እኩል ቢካፈል አመት ባልሞላ ጊዜ ውስጥ መጀመሪያ ብሩ የነበራቸው ሰዎች ጋር ይሄዳል፣ ሀብታም የነበሩ ሰዎች ጋር። እኔ በሌላ አባባል ምንድነው ልላችሁ የምችለው፣ በ shortcut የመጡት በጠቅላላ lose ያደረጉትና hard way የመጡት ግን እያንዳንዱ ገንዘቡን በአጭር ጊዜ ውስጥ እጃቸው ላይ ያደርጉታል። ለምን መሰለህ? ከስር make እንዴት ማድረግ እንዳለባቸው ይረዳሉ። እጃቸው ላይ ያለውን ነገር ብትነጥቃቸው ተመልሰው ከመሬት መነሳት ይችላሉ። ለምን? መተውታላ መንገዱን። ገብቷል። አሁን ለምሳሌ አንተን ደሴ ወስጄ ወይ የሆነ ቦታ ወስጄ በአውሮፕላን ብጥልህ እና ተመለስ ብልህ ነው ወይስ በእግሩ ሄዶ ሰውዬን መንገዱ የሚያውቀው? ረዳኸኝ? ስለዚህ እንደዛ እንደማለት ነው። በደንብ መውደቃችሁ፣ መነሳታችሁ፣ በሰዎች መተቻታችሁ፣ ስለተሳቀባችሁ ምናምን ስለተሳቀባችሁ እነዚህ ነገሮች it's part of process፣ ውድቀት አይደሉም። እዛ ለምትቆምበት ቦታ የሚሰጡ energy ናቸው። በኋላ እንድትቋቋሙ፣ humble እንድትሆን፣ ስነስርዓት እንዲኖር፣ መስመር እንድትይዝ። Anyways ሁለተኛ ይሄ ነው። ሶስተኛው ደግሞ ራሳችሁን አታወዳድሩ ይባላል አይደል? በብዛት የተለመደው don't compare yourself, don't compare yourself with social media አይደል? Negative ነው ግን ልክ ነው፣ አግባብ ነው፣ ግን በ negative word። እኔ ደግሞ ምላችሁ compare yourself with yesterday፣ ራሳችሁን ከትላንታችሁ ጋር አወዳድሩ። የምሬ ነው። ከትላንትና ጋር ማወዳደር አለብህ። በ progress መምጣት አለብህ። በ progress ማመን አለብህ። You see, ከትላንት ምን አሻሻልኩኝ፣ physically, mentally ምን አሻሻልኩኝ አይደለም፣ financially ምን አሻሻልኩኝ። እዚህ process ካልክለህና እቺን progress ህን ወዳሃት የምትኖር ከሆነ you'll be happy, you'll be fine። በነገራችን ላይ አንዳንድ ሰው ከራሱ ጋር ከትላንት ጋር የሚያወዳድር ራሱን ትላንት ከቆመበት ቦታ ራሱን የሚያወዳድር ሰው በትንንሽ ስኬቶቹ ደስተኛ የሆነ፣ በ progress ኡ ደስተኛ የሆነ፣ ባረጋት ነገር feel እያደረገ ነው የሚሄደው። በነገራችን ላይ ራሱን ከሌሎች ሰዎች ደግሞ የሚያወዳድር ሰው ካየኸው ሁሉም ነገር ኖሮት አሁንም ይፈልጋል፣ አያርፍም። ተረድተኛል። So አሁን የሁለቱ የህይወት quality የማን ይሻላል ብትለኝ obviously እኔ ይሄኛው ነው የምልህ። At the end of the day ቆይ let's talk፣ Money፣ ስኬት፣ whatever የምትላቸው፣ ዝና ምናምን የምትላቸው ነገሮች ሰላም ካልሰጡ ምን ይሰሩላል? ሰው አይመስለውም። By the way እንደዚህ አይነት ሰው extremely 3D world ውስጥ ዋጥ ተደርጎ የሚኖር ሰው ነው። በጣም በቃ ሁሉ ነገር ብርቅ የሆነበት ገና ያልጠገበ ሰው ነው እንጂ እውነታው አንተ ሚሊዮኖች ኖሮ የቢሊዮነሩ የሚያስጨንቅህ ከሆነ የእሱ መኪና በቃ መቼም እኮ አታርፍም ማለት ነው። ስለ እኔ እያልኩ ያለው ስለ ስራ አይደለም፣ ሁለተኛ ላለም ስለ ማወዳደር ነው። ይሄኛው ሰውዬ ደግሞ ትላንት ከነበረችው መሻሻሉ ደስተኛ ያደርገዋል። ትላንት የነበረው relationship ዛሬ የተሻለ መሆኑ አይደለም። ትላንት በቃ ይሄ ሰውዬ እኮ ከአንተ በላይ quality ን እየኖረ ነው። ምንድን ነው የምፈልገው? 70 80 ዓመት ነው የምትኖረው እዚህ ምድር ላይ አይደል? በቃ ይሄ ሳይጨነቅ ደስተኛ ሆኖ እየኖረ አንተ እየጨለልክ ነው። ምንም ጥያቄ የሌለው ነገር ነው። እኔ አሁን እዚህ ገንዘብ ደስታ ይገዛ አይገዛም እሱ ውስጥ አይደለም የገባ ያለሁት። ራስን የምታወዳድር ከሆነ ግን፣ ይሄ ራስን ከትላንት የምታወዳድረው ከሆነ ግን ከራስ ጋር እና በመጣህባቸው መንገዶች የተማርካቸውን፣ የወደክባቸው፣ የተነሳቸውን ነገሮች እንደ experience የምታያቸው ከሆነ you be happy, you be fine። ደግሞ ትሻሻለ። ለምን ሰዎች ሁሉም ሰው እንዳንተ ሊሆን አይችልም አይደል? አንዳንድ ሰው በፍጥነት ስኬታማ ይሆናል። ሁሉም የራሱ time አለው። አንዳንድ ሰዎች ቀድሞ ወደ የወደቁ መስለው አለ ድንገት ያልፏል። By the way አንድ ነገር የምነግራችሁ ዛሬ በቆማችሁበት ነገር ምንም እንዳትለኩ። ዛሬ አንተ የተሻለ ቦታ ልትሆን ይችላል፣ እዚህ ጋር ሊሆን ይችላል፣ እንዲህ ሊያልፍ ይችላል ነገር። የምሬን ነው። ብዙ ጊዜ ማይገባ እኔ በህይወቴ በዚች አጭር ጊዜ የተረዳሁት ነገር የወደቁ የሚመስሉ ሰዎች ጥለው ያልፈዋል የሆነ ሰዓት አይደለም። በጣም ወጣን የሚሉ ሰዎች ደግሞ ቁልቁል ታያቸዋለህ ረጅም ጊዜ ነው እውነት ለመናገር አለ 40 50 ዓመት እዚህ ምድር ላይ አለን እኮ አይደል? የት የት እንዲሄድ እንደሆነ ይታወቃል። Matter የሚያደርገው ከትላንት መሻሻል አይደለም፣ ከትላንት ደስተኛ መሆን፣ ከትላንት spiritually ጠንካራ መሆን፣ ከትላንት physically more አይደለም healthy ጤነኛ መሆን፣ እሱ እሱ ነው matter ሊያደርግ የሚገባው እንጂ የእነንትና መኪና፣ የእነንትና bridal shower፣ የእነንትና ሰርግ or የእነንትና vacation አይደል፣ የእነንትና እውቀት፣ የእነንትና PhD መያዝ ታብዳለህ። እንደዛ ከሆነ ሰላም አታገኝም። So ደግሞ ሰላም ካላገኘ ምን ያደርግልሃል? አንዳንዴ ለምን እንደምንሰራ ለምን እንደምንለፋ ራሱ የረሳ ነው ይመስለኛል። አንዳንድ ሰዎች አለ after all ለምን ነው የምትለፋው? እውነት ለመናገር ካሰብከው በቃ ሰላም ለመሆን ነው አይደል? እንጂ ለመደንዘዝ ነው እንዴ? በገዛ ገንዘብ ራስን numb አድርገህ ነገር እዚህ ላይ እየደፋ አይደለም። እውነት ለመናገር ሰላም ለመሆን አይደል? እርግት ያለ ኑሮ ለመኖር ነው አይደል? So እርግት ያለ ኑሮ መኖር የምትፈልግ ደግሞ ከሆነ ባለች ነገር grateful አመስጋኝ መሆን አለብህ። ከዛ ደግሞ ከትላንት ደግሞ የተሻለ ለመሆን ጥረት ማድረግ፣ process ኡን መውደድ አለብህ። አራተኛው ደግሞ victim አትሁን፣ የተበዳይነት ስሜት አስወግድ ይባላል አይደለም? እኔ ደግሞ ምልህ blame ማድረግ ካለብህ፣ መውቀስ ካለብህ ራስን ውቀስ፣ ራስን ውቀስ። Take responsibility፣ ኃላፊነት ውሰድ ላረካቸው ነገሮች። I know አንዳንዴ like እንደ therapist or therapy ላይ የሚሰሩ ሰዎች ራስን መውቀስ የለብም ራስን እንደዚህ ነው። Understand ከምን አንጻር እንደሚመጣም like የእነሱ logic ም ልክ የሚሆንበት አጋጣሚ አለ። ግን እውነታው ግን ለጤናማ ሰውና ጤናማ state ላይ ላለ ሰው ግን በጥፋትህ ራስን መውቀስ አለብህ by the way አይደለም። አለበለዚያ እንዴት ትቀየራለህ? ሁሌ ለጥፋት እሷ ነች የበደለችኝ፣ እሱ ነው የተወኝ፣ እሷ ነው በዚህ ወጣች አይደለም፣ ገንዘብ የወሰደብኝ እሱ ነው፣ ቤተሰቦቼ ናቸው እንደዚህ ያደረጉኝ፣ ሲያሳድጉኝ እንደዚህ ያደርጉኝ ነው። መች ነው አንተ እኔ ነኝ ጥፋተኛ so I have to do this የምትለው ታዲያ አይደለ? ከዚህ በፊትም ስቄ ተናግሬዋለሁ ይሄን ነገር። ማጅራትን ተመተህ ማጅራት መቺውን blame የምታረግ ከሆነ ሁሌ እንደተመታህ ነው ማለት ነው። አንተ ራስህ እኔ ነኝ በዚህ በመሄዴ በመሸተ በመሄዴ ነው፣ በዚህ ጨለማ እንዲህ በማድረጌ ነው አይደል? So next time መሄድ የለብኝም ማትል ከሆነ believe me አይደል አንገት እስኪቆረጥ ትመታለህ ገና በተደጋጋሚ። አይተውልህማ ሰውየው። So control የማታረገው ነገር ላይ ሳይሆን አንተ control የምታረገው ነገር ላይ ራስን blame ማድረግ አለብህ። Full responsibility መውሰድ አለብህ። I know, I understand በጣም ugly ና አስጠሊታ uncomfortable የሚያደርግ የሚደብር ነገር እንደሆነ አውቃለሁ። ራስን blame ማድረግ አይደለም በቃ መሸወድህን ማመን፣ አለመቻልህን ማመን አይደለም በቃ ልክ ነው ማለት እንደሚያም አውቃለሁ። ግን ደግሞ the only to improve ራስን improve ለማድረግ ለማሻሻል ደግሞ the only way እሱ ነው እኔ የማየው። የምሬን ነው። በቃ አልችልም ብለህ ካሰብክ ነው የምትማረው አይደል? በሌለህ ባልቻልከው ነገር ላይ እንደዚህ እንደዚህ የምትል ከሆነ እንዴት ይሆናል? ሳችልም እችላለሁ ብለህ፣ የምሬን ነው። እኔ social media ላይም ከሚያጋጥመኝ ነገር ይሄ ነው። By the way በጣም ብዙ ሰዎች አንዳንዴ personally approach የሚያደርጉኝ ሰዎች አሉ። 90% በላይ የሚሆነው positive እንደሆነው ሁሉ negative ሀሳብ ይዘው approach የሚያደርጉኝ ሰዎች አሉ። ነገርየውን እሱ ወይም እሷ ከማረጋቸው በላይ የሚያሳስባቸው ሰውየው ሰማው ነው። ተረድተኛል። አንተ በቃ ራስ በታምር ኃላፊነት ከሚወስድ እኔ የእሱን girlfriend የነገርኩበት ያስመስለዋል የሆነ ነገር፣ ተረድተኛል። ወይ የእሷን boyfriend የነገርኩባት የሆነ ነገር፣ ተረድተኛል። ለምሳሌ አንተ cheat የምታረግ ከሆነ cheat ማድረግ ልክ አይደለም ማለቴ መወራቱ ነው የሚያናድደው። እኔ cheat እያረኩ ነው እንዲህ ብሎ ራሱን በተአምር ኃላፊነት አይወስድም። ተረድተኛል። እሷ cheat ያደረገችው Or ያጠፋችው በሱ ምክንያት እንደሆነ ነው እንጂ በተአምር እኔ ነኝ ያጠፋሁት አይሉም። ይሄ በተአምር ኃላፊነት አይወስድም አንዳንድ ሰው በቃ ሁለተኛ እንደዚህ አይነት ሰው ደግሞ ዘላለም አለሙን የሚጠጣው ስጠጣ ስናደድ ነው የምጠጣው የሚልህ ከሆነ or እንትና ሲያናድደኝ ነው የምጠጣው የሚልህ ከሆነ እንዴት ይሆናል? በቃ የምትጠጣው ፈልገህ ነው፣ ራስህ ነው፣ ችግር ስላለብህ ነው፣ አሻሽል፣ ለውጥ፣ አለቀ። That's it. The hard way ነው ላወራ የምችለው። እኔ emotional therapist ም አይደለሁም or ደግሞ እዛ አይነት እንትን ውስጥም ስላልሆንኩኝ obviously። ስለዚህ ኃላፊነት መውሰድ አለብህ። ጉዳዩ ይኸውልህ ራሳችሁን መጠየቅ ያለባችሁ ነገር ማናችንም ብንሆን ራሳችን መጠየቅ ያለብን ነኝ ወይ am I by the way 2 ቀን 3 ቀን በፊት ቲክቶክ ላይ post ያደረኩት ሀሳብ ነው። By the way የምር እኔ innocent ነኝ ወይ? ሰው ሲከዳ፣ ሰው ሲያጭበረብርህ፣ ሰው ሲጎዳ፣ ሰው ተሻግሮ ሲያልፍ የምር እኔ ግን innocent ነኝ ወይ ስለቀደመኝ ነው? አንዳንዴ በጣም ራሳችንን እንደ ጻድቅ አይተን ኃላፊነት አንወስድም። ገባ? ልትሸውደው እንዴ ልትተኩስበት ሽጉጥ ይዘህ ሄደህ ቤቱ እየሄድ ቀድሞ ስለተኮሰ ገደለኝ ብለህ እንደማለቃቀስ ማለት ልትገለው እኮ ነበር የሄድከው አይደል? ቀደመህ እንጂ አይደል? ስለዚህ አንዳንድ ህይወት ላይ የሚያጋጥሙን አጋጣሚዎች ስለተቀደምን ነው እንጂ እኛ የባስን ነን። ኃላፊነቱ ስል በቃ ጥፋተኛ ነው፣ ተንኮል አስቤ ሄድኩኝ፣ ተመታው ቀድሜ አይደል? ከዚህ በኋላ አላረጋትም። እየለዘብኩ ነበር፣ አለቃ ነቃ፣ አባረረኝ፣ አለቀ። አለቃ ክፉ ስለሆነ ሳይሆን ስትጀዝብ ስላየህ ነው። በየትኛውም situation ነው የምላችሁ፣ የምሬ ነው። So definitely ኃላፊነት ውሰዱ። በቃ ብዙ እንትን ማለት አያስፈልግም። በቃ ራስን blame አርግ። ከተሸወድክ ለምን ከሚሸወድ ሰው ጋር ቀረብክ? So ራሳችሁን blame ማድረግ ካለባችሁ blame ሲባል by the way ይሄ እኔ depressed በሆነ ወይ በቃ ራስ መውቀስ ምናምን አይደለም። እሱ ላለመለወጥ ጥረት ማድረግ ነው። By the way ይሄ አውቀህ ራስን እንትን ብለህ ምናምን no፣ በቃ አጥፍተሃል። የማያልቅ ይቅርታ በፈጣሪም እኮ የተሰጠህ ተጸጽተህ እንድትመለስ ነው አይደለም? አይደለም? ራስን ወቅሰህ አጥፍቻለሁ፣ በዚህ መስመር መሄድ የለብኝም፣ በዚህ ነገር የለብኝም ብለህ እንድታስተካክል blame yourself ስል በዛ angle እንጂ ይሄ ራስ መጉዳት ራስ እንደዚህ ማድረግ ለዚህ ነው አይደለም። ምንም የማይቀየር ነገር የለም። ምንም ይቅር የማይባል ነገር የለም። ሁለተኛ ስለዚህ መውቀስ ካለብህ ሰው ላይ አታንጠልጥሎ። የሄደችው እንደዚህ ነው፣ የሄደው ለዚህ ነው፣ ስራ የተበላሸው ለዚህ ነው፣ በቃ ቤተሰቤ ያልሰጠኝም ገንዘብ በቃ አይስጡ፣ እሰይ አይስጡ። በቃ ካልሰጡ ከሰጡ እሰየው፣ ካልሰጡስ እኔ ነኝ ያመንኳቸው ብለህ ወጥረህ ስራ፣ አታለቃቅስ። Anyways, so አራተኛው ይሄ ነው። አምስተኛው ደግሞ ስለ ራሳችሁ መጥፎ ነገር አታውሩ ነው አይደል? በብዛት የሚባለው negative ነገር አትጠቀሙ፣ negative self talk እኔ ደግሞ ምላችሁ ስለ ራሳችሁ positive ነገር አውሩ። Positive ነገር በጣም common የሆነ personal development ኡ ላይ አንዳንድ ሰዎች ማይደግፉትም አንዳንድ ሰዎች የሚደግፉት personally works ብዬ ማምነው ይሰራል ብዬ ማምነው fake it until you make it የሚባል ነገር አለ። ይህ ነገር እስክታገኘው ድረስ fake አርገው። That means ክፉ ነኝ ብለህ እንኳን ብታስብ ክፉን ሳይሆን positive ነኝ፣ good ነኝ ብለህ አስብ ማለት ነው። ምክንያቱም ያንን ነገር አይምሮህ እየለመደው subconscious mind understand እያደረገው ባህሪ የመሆን chance ሰፊ ነው። So ይሄ principle by the way እኔ በጣም የምጠቀመው ነው። ስለ ራስ negative ማውራት አንዳንዴ ለሰዎች እኔ ይህን በጣም ነው መናገር የምፈልገው፣ ምክንያቱም by the way ስለሚነካካ ነው። አንዱ አንዱ ጋር ይነካካ፣ relationship፣ personal development ኡ ምናምን። ይህ አንዳንድ ሰዎች እንዲታዘን ምናምን ምናምን ብላችሁ or ደግሞ የምትፈልጉትን ነገር ለማግኘት ብላችሁ ማለት ነው ራሳችሁን በራሳችሁ self program ታደርጋላችሁ። እንደማይሆንላችሁ፣ እንደተቸገራችሁ፣ ችግር ውስጥ እንደሆናችሁ፣ የሚረዳችሁ ሰው እንደሌለ፣ እንደታመማችሁ፣ እንደተጎዳችሁ። ከዛ መጨረሻ ላይ ያ ሰው እኮ ይሄዳል ሰልችቶት፣ ያን ሰው እየሆነ ነው ራስን የምታገኘው። ከዛ በቃ ማንም አይረዳው የጨለመበት ምናምን የምሬን ነው የምልህ። ስለዚህ ሽሹ። ሰው እንዲያዝንልህ ብለህ ሰው እንትን እንዲልህ ብለህ ይሄ ጭምተኝነት እንትን ያዘነ ለመሆን የምንሞክረው የምሬን ነው። It's just እንደዚህ ከዛ ችግር ውስጥ መውጣት ትችላለህ። እንደዚህ ሆናችሁ አታውቁም? አንዳንዴ ደብሯችሁ የደበራችሁ መስሏችሁ ቤታችሁ ውስጥ እኔ እያንዳንዱን emotion experience ለማድረግ ስለመሞክር ነው። የደበሯችሁ መስሏችሁ ምናምን ማለት ነው። ብድግ ብለህ ልብስ ለብሰህ ስትወጣ አትረሳውም ያን emotion። It's just እንደዛ ነው በቃ that's it። ግን እኔ ልንከ እንትን ልበለው ካልኩስ በቃ ተኝቼ ብርድ ልብስ ለብሼ ሲደውሉልኝ ደብሮኛል እያልኩኝ እንዲያዝኑልኝ girlfriend ካለኝ girlfriend እንድታለቃቅስ አብሬ ምጥር ከሆነስ አለመቻሌን life እንዳስጠላኝ ከዚህ ሀገር መሮኝ መውጣት እንደምፈልግ ምናምን እማወራስ ከሆነ of course ለጊዜው ሰዎች የሚያዝኑልህ ሊመስል ይችላል ምናምን ምናምን ምናምን፣ ግን እውነታው አንተን ነው ፕሮግራም የሚያደርግህ። ከዛ ስለ ራሴ ያለ ማለት እንደዛ እንዲሆን ያደርጋል። ከዛ ልስራ ስትል ለዛ ነው by the way የሆነ step ከደረሱ በኋላ ሰዎች ቢረዱም ገንዘብ ቢሰጣቸውም ብታገዛቸውም ሰው የማይሆኑት። Already ያንን ፕሮግራም ለረጅም ጊዜ ያንን ብር ለማግኘት ሲለምኑ ራሳቸው ምን አድርገውታል? ሰነፍ፣ የማይረቡ፣ ደካማ እንደሆኑ ፕሮግራም አድርገውት ሚሊየን ሰጥተው መልሶ ሲወድቅ ታየዋል። በዛ process ውስጥ ማለት ነው victim ሆነው ማለት ነው። ስለዚህ በፍጹም ስለ ራሳችሁ negative አታውሩ። Negative አታውሩ ሲባል ሰክሱ ማለት አይደለም። ወታችሁ ግን አይደለም እችላለሁ፣ enough time ካሳረፍኩኝ ነገር ላይ ይሳካልኛል፣ እግዚአብሔር ይረዳኛል፣ አይደለም ጤነኛ ነኝ፣ ነገ የተሻለ ቀን ይመጣል፣ you see መሞከር አለብኝ እንዲህ የሚሉ positive word ኦች እንጂ አለመቻል፣ depress መሆን፣ መደበር እንደዚህ እንደዚህ አይነት ነገሮች really really impact ያደርጋሉ ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ሰላም ነው።